አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ እህት ወንድሞቼ ሙዳ ዩቱብ ተከታታዮች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንደዚሁም ሌላ ሃይማኖት ተከታዮች ሰላም ሰላም ብያለሁ። ዛሬ ይዤ የመጣሁትኝ ኢዳም ስኒ ወይም ደግሞ የዶሮ ጥብስ ነው ማለት ነው። ያው በአረቦች የሚሉትኝ ኢዳም ስኒ ነው የሚሉትኝ፣ ግን ምርጥ ጥብስ ነው ማለት ነው ውዶቼ። ኢንሻአላህ አስተያየታችሁን በ comment አሳውቁ ማለት ነው። ኢንሻአላህ ወደ አሰራሩ። ከዚህ የፈረንጅ ቃሪያ አለኝ፣ ቃሪያ የኛ ቃሪያ አለኝ፣ ሽንኩርት አለኝ። ከዚህ ደግሞ የዶሮ ስጋ በጥራጫው በሎሚ በኸል ነው እንትን ያልኩት ማለት ነው። ዘፈዘፍኩትኝ ገና አላጠብኩትም፣ ዘፍዝፌዋለሁኝ። ስለዚህ ሶስት እንቁላል አለኝ፣ ሶስት እንቁላል አለኝ። ይሄ ጥራጫው ነው። ይሄ ደግሞ ዘይት ዘይቱን ወይም ደግሞ ወይራ ዘይት፣ ይሄ የበቆሎ ዱቄት፣ ይሄ ሻጣ፣ ይሄ ደግሞ ሶስ ሶያ ነው የሚሉትኝ። እንግሊዝኛውን አንብቡት። ሶስ ሶያ ነው የሚለው፣ በእኛ በሀገራችን ግን አላውቀውም። እንግሊዝኛ ስላለው እንግሊዝኛ የምታነቡ ታውቁታላችሁ ማለት ነው። ሶስ ሶያ ነው። ይሄ ደግሞ ከቸፕ ነው። ይሄን ላይ የዶሮ ስጋ ማለት እንደዚህ ነው የሚመጣው። በአይነት መልኩ የሚመጣ በካርቶን የሚመጣ፣ እንደገና በኪስ ሆኖ ደግሞ ጽሁፍ ያለው ሆኖ ይመጣል። እንደዚህ ነው፣ ምንም ነገር የለው ማለት ነው። እንደገና ደግሞ ኸሉ ማለት ነው። ኸሉ የማታውቁ ካላችሁ ኸል ይሄ ነው። ሀሰላጣም እናስገባዋለን። በዚህ ነው ዶሮውን በሎሚና በዚህ በጥራጫ አድርጌ ነው ዘፈዘፍኩት። ይሄ ነው ኸል ማለት ነው። አሁን ሽንኩርታችንን እንቁረጥ። ይሄ ድምፅ አለው። መለወንም ካላችሁ መሰለን ቢጫ ቀይ ካላችሁ ማረግ ትችላላችሁ። እኔ የለኝም ማለት ነው። ማብዛትም ማሳነስም እንደፈለጋችሁ ነው። ቃሪያውንም በዚህ መልኩ ሌላ አለኝ፣ ሌላ አደርጋለሁ። ይሄ ውስጡ ላይ የጠቆረ ነገር ነው። ሌላ አደርጋለሁ ማለት ነው። በዚህ መልኩ ቆርጬ ጨርሻለሁ። ቃሪያ አንጥቼ ሌላ ጨምሬያለሁ። ያን ውስጡ ተበላሽ ነበረ። አንጥቼ ጨምሬያለሁ ማለት ነው። አሁን ወደ ዶሮ ነው የምሄደው።
አሁን ይሄ ስጋ በጥስጥስ ስለሚለው የምን እንደሆነ አላውቅም፣ ምን አይነት ስጋ እንደሆነ ምንም አይችልም። ፍሬዛው ስለሚበላው ነው መሰል ምንም አይችልም። እንደዚህ ብንዘፈዝፈው እንደዚህ ይሆናል። በዚህ መልኩ ዶሮውን ቆራርጬ ጨርሻለሁ። እንደዚህ ነው የሚሆነው። ስንቆርጠው በዚህ መልኩ ነው የምንቆርጠው። አሁን እንቁላሉ ከዚህ የምጠቀመው ነጭ ነው የእንቁላሉ ማለት ነው። ከዛ እንደዚህ አድርገን ነጩን አድርገን ከጨረስን በኋላ የበቆሎ ዱቄት፣ በዚህ ሀገር ደግሞ ኒሻ ነው የሚሉትን አንድ ያደርጋ ሁለት ሚላጋ አደርጋለሁ ማለት ነው። ሁለት ሚላጋ ኒሻ አድርጌ እንደዚህ አደርጋለሁ። እንደዚህ አድርጌ ከጨረስኩ በኋላ ትንሽ ጥራጫ አደርጋለሁ። ትንሽ ጥራጫ በዚህ ላይ አሁን ዶሮውን ነው የማደርገው። እንደዚህ አድርጌ ዶሮውን እለውስበታለሁ ማለት ነው፣ በኒሻውና በእንቁላሉ። እዚህ ብረት ድስት ጥጃለሁ። ከዛ በወይራ ዘይት ነው የምጠብሰው። እናንተ በዘይት መጥበስ ትችላላችሁ ማለት ነው። የኔ ግን በዘይት ስለማይበሉ በወይራ ዘይት የማደርገው ማለት ነው። እንደዚህ አድርጌ ዘይቱን አሙቄ፣ እንዲህ አድርጌ ዘይቱን አሙቄ የሆነ ጠብ አድርጌ ሞክሬዋለሁኝ። ሙቋን ማለት ነው። ከዛ ይሄን እንዳይጠጋጋብን የብቻውን እናደርገው ማለት ነው። ስናረግ አንዴ ርጋ እናደርገው። ብስሚላህ።
እንደዚህ እያደረኩ ነው የምጠብሰው። አሁን እንደዚህ እያደረኩ ነው የምጠብሰው። መክደንም ትችላላችሁ፣ አለመክደንም ትችላላችሁ። ትንሽ ይቀረዋል። ስትከርኑ ግን ማለት ነው ግጥሙ ስትከፍቱና ስትገጥሙ ውሃ ስለሚኖረው ተጠንቅቃችሁ ማለት ነው። አሁን በስሏል ማለት ነው። ወይም በወንፊት ወይም ደግሞ ወረቀት ምንሻፍ መንዲል ያላችሁን እዚህ ደግሞ ሌላ እንትን አምጥቻለሁ። ቶሎ እንዲጨርስ ብዬ ነው። ትንሽ ዘይት ዘይቱን አረግበታለሁ ወይም ደግሞ ወይራ ዘይት። እዛ ቅድም የከተፍነውን ሁሉንም በአንድ ላይ የምናደርገው። ሽንኩርቱንም መጀመሪያ ማድረግ እንችላለን። በኋላ ፍልፍል የለውም ማለት ነው ከፈለግነው። እንግዲህ ሁሉንም በአንዴ ነው የምጠብሰው ማለት ነው። ውዶች አሁን ሽንኩርቴን ጠብሼ ጨርሻለሁ ማለት ነው። አሁን የማደርገው ሶሱን ነው። ብስሚላህ ራህማን ራሂም። እሳቱን ለሰስ ስላደረኩት እንዳይንጨረጨርብኝ ብዬ ማለት ነው። ሳረግ ከዚህ ደግሞ ከቸፑን የምናደርገው የምንወደውን ያህል ነው። ሻጣ ነው። እንደዚህ ካደረግነው በኋላ ትንሽ ነው በጣም የማደርገው። እንደዚህ ካደረግነው በኋላ እንደዚህ አድርገን ካጨረስን በኋላ የጠበስነውን ዶሮ በዚህ መልኩ እንደዚህ አድርገን ጨርሰናል ማለት ነው። ከነጭ ሩዝ ጋር ነው የምንበላው።